የአሜሪካ የደህንነት ኤጀንሲ ሲአይኤ ከ600 ጊዜ በላይ የግድያ ሙከራ ቢያደርግበትም በህዝቡ እገዛና በራሱም ብልጥነት ሁሉም ሙከራዎች ሊከሽፉ ችለዋል። ሀገሩን ለ74 ዓመታት ያክል ሲመራ አንድም ተቃዋሚ ኖሮት አያውቅም። ህዝቡም በጣም አክብረውት ወደውትና ተገዝተውለት በደስታ ይኖሩ ነበር። ሀገሪቷ በኢኮኖሚና በሙስና በወደቀችበት ሰዓት ደርሶ የታደጋት ይሄ መሪ ከራሱ ሀገር ተርፎ ለብዙ አፍሪካ ሀገራት ነጻነታቸው እንዲረጋገጥ ለማድረግ አግዟቸዋል። የአሜሪካ የደህንነት ኤጀንሲ ሲአይኤም ከ600 ጊዜ በላይ የግድያ ሙከራ ቢያደርግበትም በህዝቡ እገዛ ሁሉም ሙከራዎች ሊከሽፉም ችለዋል። ከዚህም አልፎ አሜሪካኖች ወታደሮችን ልካ ልታስረው ብትሞክርም በ72 ሰዓታት ውስጥ ጦርነቱን ጨርሶ አሜሪካን አዋርዶ ሸኝቷታል። ይህንን ሁሉ ያደረገው ጀግናው መሪ ማን ይሆን? ይህንን ለማወቅ ዮቤ Entertainment ን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ እንግባ። እንደ አውሮፓውያን አቆጣጠር በ1926 ነሐሴ 13 ቀን በኦሪየንቲ ግዛት ኩባ ውስጥ ተወለደ። ቤተሰቦቹም ገበሬ ቢሆኑም የኢኮኖሚ አቅማቸው ግን ጥሩ የሚባል አይነት ነበሩ። ከፖለቲካ ርቆም እንደ ማንኛውም ሕፃን የኖረ ሲሆን በሃቫና ዩኒቨርሲቲ ገብቶም የሕግ ትምህርቱን ተከታትሏል። በትምህርት ቆይታውም ጎበዝ ተማሪ እንደነበር ይነገርለታል። በኮሌጅ ቆይታው ስለ ሕግ መማሩን ሲቀጥል ነበር ስለ ፖለቲካ ፍቅር እያደረበት የመጣው። የቅርጫት ኳስ መጫወት ይወድ የነበረ ቢሆንም በዚያን ጊዜ የነበረውን አምባገነን አገዛዝ በመቃወም የሃቫና አደባባዮች በተቃውሞ ሰልፍ ይጨናነቁ ስለነበር ቅርጫት ኳሱን ትቶ ፖለቲካ ላይ ተሳትፎ ማድረግ ጀመረ። ከዛም በኋላ ነበር Radical Nationalist የሚባል ቡድንን ከጓደኞቹ ጋር ሆኖ ያቋቋመው። ፊደል ካስትሮ በ1952 ዓ.ም በሕግ ዲግሪ የተመረቀ ሲሆን ከዛ በኋላ ግን አመፅን ለማነሳሳት ወደ ትጥቅ ትግል ገባ። በሰዓቱ ፕሬዝዳንት የነበረው ባቲስታ ከስልጣን መውረድ አለበትም ብሎ ተነሳ። በሰዓቱም ኪዩባ ከፍተኛ አመፅ፣ ቁማር፣ ስርቆትና ስርዓት አልበኝነት የተበራከተባትና የነገሰባት ሀገር ነበረች። በ1953 ፕሬዝዳንቱን ከስልጣን ለማውረድ ሲሞክርም ከሸፈበትና ለአንድ ዓመት ያክል ታሰረ። የታሰረውም ለብቻው የነበረ ሲሆን በታሰረበት ጊዜም በቀን ከ12 እስከ 16 ሰዓታት አነብ ነበር ሲል ይናገራል። ከሚያነበውም ነገር በመነሳትና ስትራቴጂዎችን በመንደፍም ከእስር ቤት ሆኖ ትጥቁን ይመራ ጀመር። ከእስር ከተፈታ በኋላ ከወንድሙ ራውል ጋር ወደ ሜክሲኮ በመሄድ ከቼጉቬራ ጋር ተቀላቀለ። በሜክሲኮ ውስጥም አንድ አሮጌ ጀልባ በመግዛት 80 ወንዶችን እንዲሰባሰቡ አደረገ። እነዚህም ሰዎች የተሰባሰቡት ፕሬዚዳንት ባቲስታን ለመጣል ለሚደረገው የትጥቅ ትግል ነበር። 40 ሽጉጥ፣ 3 machine gun፣ 90 ጠመንጃን በማስታጠቅም ወደ ኪዩባ ተመለሰ። ፊደል ካስትሮና ቼጉቬራ በዋናነት ይህንን ጦርነት የመሩ ሲሆን ፕሬዚዳንት ባቲስታን በ1959 ዓ.ም ሊጥሉት ችለዋል። ልክ ባቲስታ ሲሞት ፊደል ካስትሮ ስልጣን የያዘ ሲሆን በመጀመሪያ ጠቅላይ ሚኒስትር ቀስ ብሎም ፕሬዝዳንት ሆነ። የሶሻሊስት ርዕዮተ ዓለምን የሚከተለው ፊደል ካስትሮ ስልጣን ላይ ከወጣበት ጊዜ ጀምሮ ለሀገሩ ሕዝብ የገባውን ቃል ጠብቋል። በግብርና ሙያ ለሚተዳደሩ ገበሬዎችም እጅግ በጣም ጠቃሚ ነገሮችን አድርጎላቸዋል። ሳሙና ፋብሪካ፣ ክብሪት ፋብሪካ፣ ማዕድን ማውጫ፣ መብራት ኃይል፣ ፖስታ ቤት የመሳሰሉትን በአሜሪካ ቁጥጥር ስር የነበሩ ድርጅቶችን በሙሉ ከአሜሪካን እጅ አውጥቶ ለኪዩባ ሕዝብ መልሷል። የሀገሪቱን ለም መሬቶችም ያለ አግባብ የተቆጣጠሩትን የአሜሪካን ድርጅቶችን ከሀገሩ አስወጥቶ ያንን ለም መሬት በሙሉ በአግባቡ ለሕዝቡ አከፋፈለ። ከ200 ሺህ በላይ ለሚሆኑ የሀገሪቷ ገበሬዎችም መሬት ተሰጣቸው። ኪዩባ የሶሻሊስትና የኮሚኒስት ርዕዮተ ዓለም የምትከተል ሲሆን ከቀድሞዋ ሶቪየት ዩኒየን ከአሁኗ ራሽያ ጋርም ስምምነት አድርጎ ነበር። ይህም ስምምነት ሶቪየት ዩኒየን በኩባ ውስጥ የኒኩለር ቦምብ ማብላያ እንድትሰራ ይፈቅዳል። ይህንም ማድረጉ ደግሞ ከአሜሪካ መንግስት ጋር ፍጥጫ ውስጥ ከተተው። የአሜሪካ መንግስትም ፊደል ካስትሮን ከስልጣን ለማውረድ የኩባ አማጺ ቡድኖችን በገንዘብና በመሳሪያ ደግፎ ስልጠናም ሰጥቶ ላካቸው። ሀሳቡም የኪዩባ ህዝብ በመሪያቸው ላይ ያምጻሉ ብሎ ነበር። ነገር ግን ይሄ ሳይሳካ ቀረና ፊደል ካስትሮ ይህንን ጦርነት አሸንፎ አማጺ የተባሉትን በሙሉ አሰራቸው። ከዛ በኋላም አሜሪካ ፊደል ካስትሮ አምባገነን ሆኗል በሚል ኩባ ላይ እጅግ በጣም ብዙ የሚባሉ ማዕቀቦችን ብጥልም ፊደል ካስትሮ ግን ከስልጣን አልወረደም። እርግጥ ነው ከሆነ ያህል ጊዜ በኋላ ፊደል ካስትሮ ወደ አምባገነንነት ተቀይሮ ነበር። ነገር ግን የህዝቡንና የሀገሪቱን ጥቅም ስለሚያስጠብቅ ህዝቡ ሊጠላው አልቻለም። ለ74 ዓመታት ሀገሩን ሲያስተዳድር ከቆየ በኋላም በእድሜ ድካምና በእርጅና ምክንያት ስልጣኑን ለወንድሙ ራውል አሳልፎ ሰጠ። ህዳር 25 2016 ዓ.ም እንደ አውሮፓውያን አቆጣጠርም በ90 ዓመቱ ህይወቱ አለፈ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።